ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምን ከርማችኋል? ይህ በየሳምንቱ ወደ እናንተ የሚቀርበው ነጻ መድረክ የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። ነጻ መድረክ እንደምታውቁት የተለያዩ ወቅታዊ ጉዳዮችን እያነሳን ግራ ቀኝ የምናከራክርበት፣ የምናወያይበት ፕሮግራማችን ነው። በዚህ ፕሮግራማችን ወቅታዊ ጉዳዮች ይነሱና የሚመለከታቸውን አካላት ጠርተን ያላቸውን ሀሳብ ወደ እናንተ እናደርሳለን። የእናንተንም ሀሳብ ደግሞ ሰብስበን እነሱ ምን ይላሉ የሚለውን ሰዎች በተለያየ ሀሳብ ያሉትን ሰዎች ወደ እናንተ የምናደርስበት ፕሮግራም ነው። በወቅቱ ወይም ደግሞ አሁን ያለንበት ወቅት እንደምታውቁት የተለያዩ ጦርነቶች በዓለማችን ላይ እየተካሄዱ ይገኛሉ። በተለይ በጣም አንገብጋቢና ሳቢ ሆኖ የሚገኘው በአውሮፓ የተጀመረው ጦርነት፣ እንግዲህ በሀገራችን ጦርነት ነበረ። ነገር ግን እዚህ የነበረው ጦርነት ያው የሀገራችን ጉዳይ ነው። ግን ዓለም አቀፍ በሆነ ሁኔታ በአውሮፓ የተጀመረው ጦርነት ግን የሁሉንም ሕዝብ ትኩረት ስቧል። በተለይ ደግሞ የመጨረሻው ዘመን እንደመሆኑ መጠን የመጀመሪያው ዓለም ጦርነት፣ ሁለተኛው ዓለም ጦርነት ሲደረጉ የተለያዩ መላምቶች ይደረጉ ነበረ፣ ወይም ደግሞ የተለያዩ መላምቶች በተለያዩ ምሁራን ይነገሩ ነበረ። አሁን ሶስተኛው ዓለም ጦርነት ሊነሳ ጫፍ ላይ ደርሷል። ይህም ደግሞ ምልክቱ ነው የሚሉ ሰዎች አሉ። አይ እርግጠኛ ይህ ሶስተኛ ዓለም ጦርነት ጀምሯል ብለውም የሚናገሩ አሉ። ከመጽሐፍ ቅዱስ አንጻር እንግዲህ እውነተኛውን ነገር መናገር ያስፈልጋል። ምክንያቱም በቴሌቪዥናችንም በተለያዩ የቴሌቪዥን ፕሮግራሞችም አንዳንድ ሰዎች እየተነሱ ይህ ይሄ ነው ብለው የራሳቸውን ግምት ይሰጣሉ። ግን ከግምት ባለፈ ሁኔታ ለሁላችንም በሚጠቅም መልኩ ምን ላይ እንገኛለን የሚለውን ለመወያየት ዛሬ ሁለት እንግዶችን ወደ እናንተ ይዤላችሁ ቀርቤያለሁ። እንግዲህ ሁለቱ እንግዶቼ ሐዋርያው ሀብታሙና እንደዚሁም ደግሞ ፓስተር አብነት በመካከላችን ይገኛሉ። እንኳን ደህና መጣችሁ። እንግዲህ እንደምታውቁት ሐዋርያው ሀብታሙ የመጨረሻውን ዘመን በተመለከተ የተለያዩ አስተያየቶችን፣ የተለያዩ ፕሮግራሞችን ወደ እናንተ ሲያደርስ በቴሌቪዥን ላይ የምታውቁት ነው። ፓስተር አብነት ያው እንደምታውቁት የቴዎሎጂ በጣም ምርጥ የቴዎሎጂ አስተማሪ ነው። በጣም የምወደው አስተማሪ ነው። በዚህ አጋጣሚ እንደዚህ በአንድ ላይ መገኘታችን በጣም ደስ ብሎኛል። ባለፈውም አብረን ቀርበን ነበረ። ይህንን ወቅታዊ ጉዳይ በምናይበት ጊዜ እንግዲህ ምን አግብቷችሁ ጦርነት ውስጥ ገባችሁ ደግሞ እንዳንባል መጽሐፍ ቅዱስ ሲናገር የጌታችን ኢየሱስ ክርስቶስ ደመናን አይታችሁ ይላል ጌታ ኢየሱስ ክርስቶስ ይዘንባል ትላላችሁ፣ ደመናውን የሰማዩን ፊት አይታችሁ ይዘንባል አይዘንብም፣ ዘመኑን ለምንድን ነው የማትመረምሩት ብሎ ጌታችን ኢየሱስ ክርስቶስ ይህን ጥያቄ ይጠይቃል። በዛን ዘመን የተናገረው አሁንም ይሰራል። ስለዚህ ዘመኑን አይተን ስንት ሰዓት ላይ ነው ያለነው ለማለት መነጋገር ያስፈልጋል። እና አሁን በዘመኑ የሰዓት አቆጣጠር ወይም በመጽሐፍ ቅዱስ የሰዓት አቆጣጠር ስንት ሰዓት ላይ እንገኛለን? ፓስተር አብነት።
በመጀመሪያ ስለ እድሉን ስላገኘሁ በጣም አመሰግናለሁ። ከሌሊቱ ስንት ሰዓት ነው የሚል መጽሐፍ ፓስተር በቀለ ወልደኪዳን ከዚህ በፊት ጽፎ ነበረ። ምናልባት I think 2003 ላይ ይመስለኛል። ያው እሱም ደግሞ በተረዳው መጠን የራሱን ግምት አስቀምጦ ነበር፣ በተለይ ከክርስቶስ ምጽአት ጋር አያይዞ ማለት ነው። አሁን ያለውን የዘመኑን መልክ ስንመለከት አሁን ስንት ሰዓት ላይ ነን ብለን በምናይበት ጊዜ እንደው እንቅጩን ለመናገር የሚከብድ ይመስላል።
አሁን እሱማ መጽሐፍ ቅዱስም አይናገርም፣ በእቅጩን ይሄ ነው አይልም። ግን አሁን ፓስተር በቀለን ስላነሳኸው በዚህ አጋጣሚ እኔም ትምህርቱን ስለማውቀው ያኛውን የእስራኤል የተመሰረተችበትን መነሻ ያደርግና ይሄ ትውልድ አያልፍም ስለሚባል ይሄ ትውልድ አንድ ትውልድ 100 ዓመት ነው። ስለዚህ አሁን እስራኤል ከተመሰረተች 48 ላይ የተመሰረተችው ስንት ዓመት ቀርቶታል? እንግዲህ ይህን calculate አድርገን በዛ ነው ብሎም ተናግሯል።
37 ዓመት የሚል ግምት አስቀምጦ ነበር። ጋሽ በቀለን በግል የማግኘት እድሉን አግኝቼ ስጠይቀው ግምት እኮ ነው ያስቀመጥኩት፣ እኔ ቁርጡን በዚህ ቀን ይመጣል ብዬ አልተናገርኩም ብሎ ነው የተናገረው። ምን ልል ፈልጌ ነው፣ መጽሐፍ ቅዱሳችንን በምናነብበት ጊዜ ከብሉይ ኪዳን ጀምሮ አዲስ ኪዳን ላይም የምናያቸው ነቢያት እንዲሁም ደግሞ የራእይ መጽሐፍን በምንመለከትበት ጊዜ ስለ መጨረሻው ዘመን፣ በተለምዶ መጨረሻው ዘመን ብለን ለምንጠራው ዘመን ፎቶግራፍ አይደለም የሚያሳዩን። ብዙ ጊዜ ችግር ውስጥ የምንወድቀው ምን ሲሆን ነው? የሚሰጡን ነገር ቀጥታ እቅጩን ሊነገር የሚችል ነው የሚለው ነገር ውስጥ ስንገባ በጣም controversy ውስጥ እንገባለን። ነገር ግን ስለ መጨረሻው ዘመን ከበቂ በላይ ማስረጃዎች ይሰጡናል። የእርሳስ ንድፍ እላቸዋለሁ እኔ። የመጨረሻው ዘመን ምን አይነት መልክ ይኖረዋል የሚለውን በተመለከተ በተለይ ታላላቅ ነቢያት ብለን የምንጠራቸውን የብሉይ ኪዳን ነቢያት እነ ኤርሚያስ፣ እነ ሕዝቅኤል፣ እነ ዳንኤል በምናነሳበት ጊዜ የመጨረሻው መጨረሻ ብለን የምንጠራውን ዘመን በተመለከተ የሚሰጡን hint አለ። ራእይ ላይ ስንመጣ ደግሞ የራእይ መጽሐፍ ደግሞ በእነሱ ላይ ተመስርቶ የሚያሳየን ነገር አለ። በአጭሩ ማለት የምንችለው በተለይ የአዲስ ኪዳንን ምልክቶች በኋላ ላይ በጥልቀት እናነሳቸዋለን። I think እየመሸ ይመስለኛል።
ጋሽ በቂ 11 ነበር ያለው። I think ሩብ ጉዳይ ላይ የደረስን ይመስለኛል እኔ።
እዚህ ላይ እንግዲህ ማነሳው ጥያቄ አለ። አንተ ሩብ ጉዳይ ብለሃል። ሐዋርያ ሀብታሙ እዚህ ላይ ምንድን ነው? ሩብ ጉዳይ ትንሽ ነው የቀረን ማለት ነው።
እንግዲህ ስለ መጨረሻው ዘመን ስናወራ እኔ ደግሞ የመጨረሻው መጨረሻ ነው ብዬ እናገራለሁ። ስለ መጨረሻው ዘመን ለማውራት በጣም ጥበብና ምርመራ የሚጠይቅ ነገር ነው። ጌታ ኢየሱስ ክርስቶስ እንግዲህ ይሄ በዳንኤል ላይ የተባለው የርኩሱ ይሄ አመፀኛው በተቀደሰው ስፍራ ወይም በማይገባው ስፍራ ላይ ቆሞ ስታዩ አንባቢው ያስተውል ይላል። ስለዚህ ይሄ ማስተዋልን የሚጠይቅ፣ ማንበብን የሚጠይቅ፣ ትንቢቶችን መመርመር የሚጠይቅ ጉዳይ እንደሆነ ነው የምናየው። ስለ አውሬው ቁጥርም ሲናገር ጥበብ በዚህ አለ ብሎ እንግዲህ አእምሮ ያለው የአውሬውን ቁጥር ይቁጠረው ይላል። እና እንደ ቤሪያ ሰዎች በጣም ልበሰፊዎች ሆነን መመርመር ከቻልን ነው ብዙ ነገር ማወቅ የምንችለው። እንደገና ደግሞ አሁን ብዙ ጊዜ ስለ መጨረሻው ዘመን ስንናገር absolute የሆነ እንቅጩን ነገር ማስቀመጥ እንችላለን ብዬ አላምንም። ምክንያቱም it's too much complicated። መጽሐፍ ቅዱስም ያው ጌታም በተናገረውም ነገር ላይ እንደዛ ነው። አሁን አባት እንኳ አያውቀውም ይላል የመምጫውን ቀን፣ የሰማይ መላእክትም፣ I mean ልጅ አያውቀውም ይላል። ከአባት በቀር ልጅ አያውቀውም፣ ከአባት በቀር ልጅ አያውቀውም፣ የሰማይ መላእክቶችም አያውቁትም ብሎ ስለሚናገር እንግዲህ የሰማይ መላእክት በመንፈስ ዓለም ላይ operate የሚያደርጉ ከፍተኛ understanding ያላቸው እና ልጅም የተባለው እንግዲህ እሱም አከራካሪ ሊሆን ይችላል። ወደዛ ጥልቀት ያለው አከራካሪ ውስጥ ባንገባም ነገር ግን በቀላሉ የሚታወቅ ነገር እንዳልሆነ እናውቃለን። ግን እንደ ቤሪያ ሰዎች ነገሩ እንዲሆንን እያልን እየመረመርን መቀበል እንዳለብን ነው የማስበው። እኔ ሁልጊዜ ስለ መጨረሻው ዘመን ስናገር ዓላማዬ ሰዎችን ማንቃት ነው። አሁን ቦታውን ቀኑን ሳይሆን በዕብራውያን 2:6 ላይ የሚገርመኝ ነገር ተናግሯል የዕብራውያን ጸሐፊ። አንዱ በአንዱ ስፍራ ታስበው ዘንድ ሰው ምንድን ነው ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው ብሏል ይላል። አንዱ በአንዱ ስፍራ፣ አንዱ የተባለው ዳዊት ነው። ስፍራውም ደግሞ በመዝሙረ ዳዊት ላይ እንደሆነ መጽሐፍ ቅዱስ ያሳየናል። እና ይህ ሰው ግን የዕብራውያን ጸሐፊ ሊያተኩር የፈለገው ስለ ኢየሱስ ክርስቶስ መናገሩ ላይ ነው እንጂ መጽሐፉ የተጻፈበትን ቦታና ማን እንደተናገረው እንኳ focus አላረገም። እንግዲህ refer ሳያረገው ቀርቶ ይሁን ወይንም ደግሞ ትኩረቱ አስቸኩሎት ይሁን አናቅም፣ ግን እንደዛ ብሎ ተናገረና ጌታ ኢየሱስ ክርስቶስም ለደቀ መዛሙርት ሲመልስ አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም ብሎ ይናገራል። እና በቃ absolute የሆነና definite የሆነ ነገር እኔ አልናገርም። ግን ምንድነው ሰዎች የክርስቶስን መምጫ እንዲያስተውሉት የመጨረሻው መጨረሻ ላይ እንዳለን እንዲያውቁና በዚያ እንዲዘጋጁ ነው። በጣም ምርመራ የሚፈልግ ነገር ነው። ምርመራ ዋጋ መክፈል የሚያስፈልግ ነገር ነው ይሄ።
አዎ፣ እንግዲህ አሁን በሂደት የምንነጋገርባቸው ነገሮች ይኖራሉ። ምክንያቱም አሁን በእኔ አመለካከት መጽሐፍ ቅዱስን ደግሞ ሳየው ለምሳሌ መጨረሻ የምንለው የትኛውን ነው? ለምሳሌ አሁን ከመጨረሻው በፊት የሚሆኑ ነገሮች አሉ፣ ያልተፈጸሙ ነገሮች አሉ፣ የሺህ ዓመት መንግስት አለ። እነዛ ነገሮች ሳይሆኑ መጨረሻው ደርሷል ማለት ይቻላል ወይ ወደሚለው እንሄዳለን። ግን ይሄ መነሻችን የዚህ ውይይት መነሻ የሆነው የዚህ የሩሲያ ጦርነት ነው እና አንድ ቪዲዮ አብረን እናያለን። ምናልባት ታውቁታላችሁ። ፓት ሮቢንሰን የሚባለው የሲቢኤን የረጅም ዘመን ጋዜጠኛ ነው። እሱ ሲናገር እንዲህ አስቀምጦታል። ለተመልካቾችም የተወሰነውን ቀንጭበን እናቀርባለን። አብረን ነው።
Bibles, the biblical names of those places are. So let's take a look again at what the Bible says. Russia is up there in the southern part of Russia. Magog, you look at Uzbekistan, Turkestan, Azerbaijan, Armenia, and Kazakhstan. That's all in that Magog area. Persia is Togarmah and Tubal, you see right there. And then North Sudan is so-called Cush.
Egypt ነው North Sudan
All the troops there
ኢትዮጵያ ነው የሚለው መጽሐፍ ቅዱስ።
Against Israel in the latter days. And God says, I am going to take care of it. But why is Putin insane? Well, yes and no, because he is being driven to move against Israel because God says, I'm going to put hooks in your jaws, I'm going to bring you down on them. Now, you get the picture.
Okay, anyway ይሄ ነው ሀሳቡ። ሕዝቅኤል ላይ፣ ሕዝቅኤል 38 ላይ እሱ ነው።
አዎ፣ 38 እና 39 ላይ። ለዛ ነው እኔም ቅድም የመጀመሪያውና የመጨረሻው ጥያቄ እርስ በርሳቸው ይገናኛሉ ያልኩት።
አዎ፣ ይገናኛል። አዎ፣ ምንድነው የዚህ ፓት ሮቢንሰን ሀሳብ ምንድነው?
ጎግና ማንጎግ የሚባለው ጎግ ነው የሚለው እዛ ላይ የሕዝቅኤል 38 ላይ
ትክክል ነው፣ ትክክል ነው።
እዛ ላይ ሲናገር ይሄ በግድ ነው። እንደውም እግዚአብሔር አማርኛው ላይ ይሄኛው ላይ ትክክል አልተተረጎመም። By the way እንግሊዝኛውና አማርኛው በጣም ይለያያል። ምናልባት እናንብበው መሰለኝ።
የትኛው ክፍል?
ሕዝቅኤል 38 ላይ።
አዎ፣ ሕዝቅኤል 38።
አሁን አሁን እንደዚህ ይላል። ለምሳሌ አሁን እግዚአብሔር 38 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ ፊትህን በጎግ ላይና በማንጎግ ምድር ላይ በሞሳና በቶቤል ላይ ዋነኛ አለቃ ላይ አቅናበት፣ ትንቢትም ተናገር እንዲህም በል የሚለውን ይሄ ልክ ለእሱ እንደተናገረ ይመስላል። አሁን እንዲሁ ከላይ ስታየው ማለት ነው። እንዲህም በል እግዚአብሔር እንዲህ ይላል፣ በሞሳና በቶቤል ዋነኛ አለቃ ጎግ ሆይ እነሆ እኔ በአንተ ላይ ነኝ የሚለው እንግሊዝኛው I'm against you ነው የሚለው። ማለት ልክ አሁን የተባበረው ይመስላል እዚህ ላይ አማርኛው ላይ ማለት ነው። ስለዚህ አሁን ምንድን ነው እዚህ ጋር ሲናገር ፓት ሮቢንሰን ለማምጣት የሞከረው ይሄ ጎግ የሚባለውን በግድ ነው ወደዚህ ጦርነት የሚያስገባው። ስለዚህ አሁን ፑቲንም እዚህ ውስጥ የገባበት፣ ፕሬዚዳንት ፑቲን ወደዚህ ጦርነት የገባበት ምክንያት ተገዶ የእግዚአብሔር ሀሳብ ስለሆነ ነው። ስለዚህ ጎግ ተብሎ የተጠቀሰው እሱ ነው ወደሚል መደምደሚያ ነው የሚመጣው። በነገራችን ላይ በኋላ ምናልባት እንመጣበት ይሆናል። እዚህ ጎግ እና ማንጎግ በራእይ ላይም ተጠቅሷል። ግን ራእይ ላይ ካለው ጋር የተለያየ ይመስለኛል። ራእይ ላይ ያለውና ይሄ አንድ ከሆነ በፍጹም ጊዜውም ገና ነው ማለት ይቻላል። እና ወደዚህ ሀሳብ እስቲ።
አሁን እንትን ነው፣ እኔ I think ውይይታችንን ስንጀምር በመጀመሪያ መጀመር ያለብን ከምንድን ነው ብዬ አስባለሁ። የመጨረሻው ዘመን ማለት ምን ማለት ነው የሚለውን በማንሳት ብንጀምር ጥሩ ይመስለኛል። ምክንያቱም የመጨረሻው ዘመን ምንድን ነው ለሚለው ነገር ብዙ ጊዜ ሰዎች የመጨረሻውን ዘመን ሲያስቡ የሚያስቡት ከፊታቸው ስላለ ነገር ነው፣ ነገ ስለሚመጣ ነገር ነው። ነገር ግን መጽሐፍ ቅዱስ ውስጥ በምንመለከትበት ጊዜ መጽሐፍ ቅዱስ የመጨረሻው ዘመን የሚለው በእግዚአብሔር መለኮታዊ አጀንዳ ውስጥ እግዚአብሔር ሊፈጽማቸው ያቀዳቸው ፕሮግራሞች አሉ። ከነዛ ፕሮግራሞች መካከል በተለይ ክርስቶስ ኢየሱስ ከሞተ፣ ከተቀበረ፣ ከተነሳ፣ ካረገና መንፈስ ቅዱስ ከተጀመረ ከተነሳበት ጊዜ ጀምሮ ምናልባት የሐዋርያት ሥራ ምዕራፍ 2 ላይ ታስታውሱ እንደሆነ በመጨረሻም ዘመን በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ ይላል። ስለዚህ በአዲስ ኪዳን የመንፈስ ቅዱስ በቤተ ክርስቲያን ላይ መፍሰስና የክርስቶስ አካል ከዓለም ዙሪያ መሰብሰብ እንደ ቤተ ክርስቲያን ከዛ ጊዜ ጀምሮ ያለውን እስከ መጨረሻው እስከምንለው ጊዜ ያለውን ድረስ ነው መጽሐፍ ቅዱስ የመጨረሻው ዘመን የምንለው። ስለዚህ የመጨረሻው ዘመን ስንል ብዙ ጊዜ ማተኮር ያለብን ከፊት ያለው ጊዜ ብቻ አይደለም፣ ከኋላ ተነስተን እስከ መጨረሻው የዓለም ፍጻሜ ዘላለም ብለን በተለምዶ እስከምንጠራው ድረስ ያለውን ጊዜ የሚያመለክት ቃል ነው። እና ብዙ ጊዜ እንደውም አንዳንድ ቅድም ወንድሜም ሲጠቀም ያየው መሰለኝ የመጨረሻው መጨረሻ ይሉታል። ከምን የተነሳ? ምክንያቱም already የመጨረሻው ዘመን ላይ ነው ያለነው። እኛ አሁን እየኖርንበት ያለነው ዘመን የመጨረሻው ዘመን ነው። የምንጠብቃቸው ክስተቶች አሉ ወደፊት፣ በተለይ ከራእይ መጽሐፍ አንጻር ካየናቸው ማለት ነው። ስለዚህ ይህንን ነገር clarify በማድረግ ብንጀምር I think የሚያደምጡንም ሰዎች ግራ እንዳይጋቡ ያግዛቸዋል። የመጨረሻው ዘመን ውስጥ እየኖርን ነው። ነገር ግን በመጨረሻው ዘመን የእግዚአብሔር ፕሮግራም ውስጥ የሚጠበቁ ነገሮች ከፊታችን አሉ።
አሁን ጥሩ አመጥተዋል። ግን ያው ምንድነው በአእምሯቸው በመጽሐፍ ቅዱስ ላይም ሲናገር እኮ ይሄ መጨረሻው ዘመን ነው ይላል። ያኔ ያን ጊዜ ማለት ነው። አንዳንድ ሰዎችም እኔም ከልጅነት ጀምሮ እኮ መጨረሻው ዘመን ሲባል ነው ያደግኩት፣ መቼ ነው ይሄ መጨረሻው ዘመን ብለውም እንደ ተረት ተረትም ሊቆጥሩት የሚፈልጉ ሰዎች አሉ። ግን እኛ መጨረሻው ዘመን ስንል የዓለም ፍጻሜ የሚሆኑበትን ጊዜ እያልን ነው። ዓለም በቃ የዓለም ታሪክ የሚያበቃበት ጊዜ መቼ ነው? ለምሳሌ አሁን በቃል በቃል የተጠቀሰ አለ። ለምሳሌ አሁን ጎግ ማንጎግ በሚነሳበት ጊዜ ብዙ ጥፋት እንደሚያመጣ እና አርማጌዶን ደግሞ የሚባል ጦርነት እንደሚነሳ ይናገራል። ይህ አሁን ለምሳሌ አንደኛውም ዓለም ጦርነት ሁለተኛውም ዓለም ጦርነት በተደረገ ጊዜ አርማጌዶን ነው የተነሳው፣ ዓለም ልትጠፋ ነው ብለውም የተናገሩ በዛም ደረጃ በቴዎሎጂ ትንታኔ የሰጡ ሰዎች ነበሩ። እና አሁን እኛ መጨረሻ ዘመን የምንለው ዓለም የሚጠፋበት የሚያልቅበት ወይም ደግሞ በመጽሐፍ ቅዱስ ሂደት ቅድም እንዳልኳቸው የትኛው ላይ ነው ያለነው? አሁን ከመጨረሻ ዓለም ከመጥፋቱ በፊት ክርስቶስ ይመጣል። የቱ ጋር ነው ያለነው?
የመምጣትህ ምልክቱ ብለው ሲጠይቁት ነው ማቴዎስ 24ን የተናገረውና ወንድሜ እንዳለው ልክ ነው። የመጨረሻ እኔ የመጨረሻው መጨረሻ ያልኩት እንግዲህ ከመምጣቱ ጋር ጦርነቱም የተጠቀሰው እዛ ላይ ነው። እንግዲህ እንዴት ነው የምትመጣው? ከዛ በፊት ስለ ምድር እያወሩ ነበር አይደል? ቤተ መቅደሱን አሳዩትና እነሱን ያስደነቃቸውን ነገር እሱንም እንዲያስደንቀው ታያለህ ሲሉት እሱን ደግሞ ምድር ላይ ያለ የትኛውም building አያስደንቀውም እና ይፈርሳል አላቸው። ድንጋይ በድንጋይ ላይ ሳይፈርስ አይቀርም ሲላቸው ያኔ ነው እንደ መባነን ብለው የመምጣት መጨረሻ እንዴት ነው፣ ምልክቱስ ምንድን ነው ንገረን ብለው ሲጠይቁት ነው። ከዛ በኋላ እንግዲህ ብዙ ነገሮች አሉ። ከዛ ውስጥ ጦርነት ነው። እነኛን ስለተናገረ አሁን እንግዲህ focus የምናደርገው ብዬ የማስበው ከመምጣቱ በፊት nearly ሊሆኑ የተገባቸውን ሰዎች ሰው ደግሞ መጨረሻው እንደደረሰበት በዛ ጉዳይ ላይ ቤተክርስቲያንም ቅዱሳንም እንዲነቁ ይመስለኛል።
ትክክል ነው፣ ትክክል ነው። እንትን ነው፣ ስለ መጨረሻው ዘመን ስናስብ በተለይ የመጨረሻው ዘመን ፓኬጅ ነው። ለዛ ነው ከዚህ ፓኬጅ ውስጥ፣ ከዚህ አጠቃላይ በእግዚአብሔር ፕሮግራም ውስጥ ካለ ስራ መካከል አንደኛው የመምጣቱ ጉዳይ ነው። ከመምጣቱ ጋር ተያይዘው የሚመጡ ነገሮች አሉ። ፍርድ አለ፣ ጦርነት አለ፣ ሌሎች ሌሎች ነገሮች አሉ። ስለዚህ ከመምጣቱ አንጻር ስናየው ልናነሳቸው የምንችላቸው ነገሮች ይኖራሉ። የክርስቶስ ኢየሱስን መምጣት የሚያመላክቱ ምልክቶች ክርስቶስ ኢየሱስ በጣም በግልጽ ተናግሯል። ምናልባት የማርቆስ ወንጌል ምዕራፍ 13ን፣ የሉቃስ ወንጌል ምዕራፍ 21ን፣ እንዲሁም የማቴዎስ ወንጌል ቅድም ወንድሜ ሲጠቅስ የነበረውን 24 25ን ብንመለከት ስለ ክርስቶስ መምጣት ፍንጭ የሚሰጡን ነገሮች አሉ። ምናልባት አንገብጋቢው ጥያቄ አሁን አንተ የሚያነሳው ነገር ምንድን ነው? አሁን ያለንበት ወቅት በዓለም ላይ ምናልባትም ከአሜሪካ ባልተናነሰ ሁኔታ የኒኩሌር ኃይል የታጠቀች ትልቅ ሀገር፣ አዎ፣ በኒኩሌር አረር መጠኗ ከፍተኛ ቁጥር ያላት፣ ከዛ ውጭ ያሏትም በጣም ውስብስብ የሆኑ መሳሪያዎች በአውሮፓና በዓለም ላይ ከባድ ድንጋጤ ሊጥሉ የሚችሉ ሀገር ጎረቤት ሀገር ላይ ወራለች ወራለች። ገብቶሃል አይደል? ወራለችን እንደዚህ ያረኩት ለዛ ነው። ምክንያቱም ወራለች ብለን ለመደምደም የሚያደርሱን ነገሮች ብዙ አጠራጣሪ ስለሆኑ ነው። ምክንያቱም ዛሬ ማለዳ ዜና እያደመጥኩ ሩሲያ 48 ወዳጅ ያልሆኑ ሀገሮችን ዘርዝራ ነበር። ዩክሬን አውሮፓውያንና ምዕራባውያን ከሩሲያ ጋር ለሚያደርጉት ጦር መድረክ የሆነች ነው የሚመስለኝ። ይሄ የኔ ግንዛቤ ነው። ስለዚህ አሁን ባለንበት ወቅታዊ ሁኔታ ወደድንም ጠላንም ዓለም ላይ ታላላቅ መሳሪያ የታጠቁ፣ ዓለምን ሰባት ጊዜ ሊያጠፋ የሚችል የኒኩሌር ኃይል የታጠቁ ሁለት ኃይላት በቀጥታና በተዘዋዋሪ ጦርነት ውስጥ ነው ያሉት። እነዚህም ሀገራት ሩሲያና አሜሪካ ናቸው። አውሮፓውያን ምናልባት ከአጃቢነት ከፍ ያለ ሚና ይኖራቸዋል ብዬ አላስብም። ምናልባት እነዚህ ሁለት ትልልቅ ዝሆኖች በሚጋጩበት ጊዜ የአውሮፓውያን ድርሻ ያን ያህል የጎላ አይሆንም ብዬ አስባለሁ። ስለዚህ ከሩሲያ አንጻር ስንመለከተው ምናልባት በኋላ በደንብ አብራራዋለሁ። እኔ ምን ብዬ ነው የማስበው፣ በአብዛኛው በቴሌቪዥን እየሰማናቸው ያሉት፣ በአብዛኛው በክርስቲያኖች ዘንድ እየተሰጠው ትንታኔ ትክክል ነው ብዬ አላስብም። የሩሲያ ጦርነት የዘመን ፍጻሜ አመልካች ነው ብዬ አላስብም። ለክርስቶስ ኢየሱስ ምጽአት የሆኑ ምልክቶች ይኖራሉ መጽሐፍ ቅዱስ ውስጥ በግልጽ የተቀመጡ። ነገር ግን በአብዛኛው በተለይ በሕዝቅኤል 38 እና 39 እንዲሁም ደግሞ በራእይ ምዕራፍ 20 ላይ ተመስርተው ሰዎች የሚሰነዝሯቸው ሀሳቦች ለእኔ ማስረጃ አጠር ሆነው ታይተውኛል።
እሱ ጋር ምናልባት
በኋላ ላይ በብዛት አብራራዋለሁ።
በዚሁ የጨረስነው ብንሄድ ጥሩ ነው። ምክንያቱም ቅድም አንስቼው ነበር። ለምሳሌ ሕዝቅኤል 38 እና ራእይ 20 ላይ ጎግ ተጠቅሷል፣ ግን አንድ ሊሆን አይችልም ያልኩበት ምክንያት ምንድን ነው? ራእይ 20 ላይ ስታይ ከሺው ዓመት መንግስት በኋላ ነው። ስለዚህ ሺው ዓመት መንግስት ገና አልሆነም። ስለዚህ ራእይ ላይ ያለው ጎግ እና ሕዝቅኤል ላይ ያለው አንድ እንዳልሆነ ምናልባት ከኔ የተሻለ
እንትን ነው። በመጀመሪያ ደረጃ የመጽሐፍ ቅዱስን ባህሪ ማወቅ ያለብን ይመስለኛል። በተለይ እነዚህ አሁን እየጠራናቸው ያሉ ሕዝቅኤልና ራእይ የምንላቸው መጽሐፍት አቡቀለምሲሳዊ መጽሐፍ ይባላሉ። እነዚህ መጽሐፍት በምናነብበት ጊዜ ልናደርገው የሚገባው ትልቅ ጥንቃቄ ምንድን ነው? አቡቀለምሲሳዊ ስነ ጽሁፋት በዋነኛነት እንግዳ የሆኑ ምልክቶችን ይጠቀማሉ። 10 ቀንድ ያለው፣ የአንበሳ ፊት ያለው ምናምን የሚሉ ነገሮች። እነዚህን ነገሮች በምንፈታበት ጊዜ ከመጠን በላይ ጥርሱ፣ ዓይኑ፣ ጆሮው ላይ ከገባን በጣም ከባድ አደጋ ውስጥ ነው የምንገባው። ገብቶሃል አይደል? ስለዚህ አንዳንድ ጊዜ ስነ ጽሁፋዊ ባህሪውን ተረድተን በተለይ የሕዝቅኤል መጽሐፍን በምንመለከትበት ጊዜ እየተናገረ ያለው ነገር ወደፊት ሊመጣ ያለ እንደሆነ በግልጽ ይናገራል። ስለዚህ እያደረገ ያለው ነገር ምንድን ነው? በዚያ ዘመን ከነበረው ታሪካዊ አውድ በመነሳት እግዚአብሔር በዘመን ፍጻሜ ሊያደርግ ያለውን ነገር እየጠቆመን ነው። እግዚአብሔር እንዲህ ሊያደርግ ነው፣ እግዚአብሔር እንዲህ ሊያደርግ ይፈልጋል እያለ እየነገረን ነው ያለው። ስለዚህ ከዛ ተነስተን ነው መጽሐፍቶቹን ማንበብ ያለብን። አለበለዚያ ግን ቅድም ፓት ሮበርትሰንም እያዳመጥን ነበረ። ፓት የሚሰራቸውን አይነት ነገሮች እንሰራለን፣ እንደኔ ግንዛቤ ማለት ነው። ምክንያቱም እኔ እስካሁን ድረስ በትንሹ ከ200 በላይ የመጨረሻው ዘመን ትንቢቶችን የማየት እድል አግኝቻለሁ። ብዙዎቹ ችግር ውስጥ የሚገቡት ከምንድን ነው? ነገሮቹን በጣም የስነ ጽሁፋዊ ባህሪውን ወደ ጎን አድርገው ነገሮቹን ቃል በቃል በቁማቸው በመውሰድ ነው። ስለዚህ በቁማቸው የምንወስዳቸው ነገሮች አሉ። ነገር ግን ከዛ ውጪ ደግሞ ምልክታዊ የሆኑ ተምሳሌታዊ የሆኑ ነገሮችንም ደግሞ በዛው level treat ማድረግ መቻል አለብን። ለዛ ነው ብዙ ጊዜ እንደው በኋላ ምናልባት ወንድሜ ከተናገረ በኋላ
እዚህ ጋር ምንድነው አሁን እንዳልከው ልክ ነህ። በምሳሌ ይናገራል። ለምሳሌ እዛ ላይ ለምሳሌ ሁለት ራስ ስላላቸው ሁለት ቀንድ ያለው ይላል አሁን ራእይ ላይ ያለ። እዛ ላይ ግን ያለው ስለ መንግስታት ነው የሚናገር ወይም ደግሞ ቁጥራቸውም ይለያያል። እኔ ያልኩት ምንድነው ጎግ ሁለቱም ጋር ስለተጠቀሰ እዚህ ጋር ያለው ጎግ እና እዛ ጋር ያለው ጎግ አንድ አይደለም። እሱን እንዴት ታብራራለህ? ያልኩት ምንድነው ይሄኛው ጎግ ይሄኛው የመጨረሻው ራእይ ላይ ያለው ጎግ የሺህ መንግስት ከተፈጸመ በኋላ ነው የሚነሳው። ስለዚህ አሁን የሺህ ዓመት መንግስት አልሆነም። አሁን ነው አሁን ለምሳሌ አንዳንድ የሃይማኖት ክፍሎች አሉ። አሁን ክርስቶስ መጥቶ እየገዛ ነው አይታይም እንጂ ለሚሉ ሰዎች ምናልባት ነዳጅ ማቀበል እንዳይሆን።
አይ no፣ እኔ በመጀመሪያ ደረጃ ሺህ ዓመት አሁን ነው የሚል እምነት የለኝም።
ገና ነው።
አዎ፣ ሺህ ዓመቱ ገና ነው።
በግልጽ ምክንያቱም
ራእይ ምዕራፍ 20 እየነገረን ያለው ነገር ሺህ ዓመቱ ወደፊት እንደሚመጣ ነው። ከዛ በፊት ሊሆኑ ያሉ ሁኔታዎች አሉ። የእግዚአብሔር ፕሮግራም አለ፣ እሱ እንዳለ ነው። ነገር ግን እኔ ራእይ ምዕራፍ 20 ቁጥር 7 እና 8 ላይ የምናየውን የጎግ ማንጎግና ሕዝቅኤል ላይ የምናየውን የጎግ ማንጎግ ሀሳብ ነጣጥለን ለማየት የሚያስችል መጽሐፍ ቅዱሳዊ ድጋፍ ይኖረናል ብዬ አላስብም። ምክንያቱም ሕዝቅኤል እየተናገረ ያለው በዚያ ዘመን ስለሚከሰት ክስተት ሳይሆን በዘመን መጨረሻ በዓለም ፍጻሜ ላይ ስለሚሆን ነገር እየተናገረ ነው። ስለዚህ በዛ allusion level ማየት እንችላለን።
እሱ ትክክል እኮ ነው። አሁን የሕዝቅኤል የመጨረሻ ዘመን ላይ እንደተናገረ ትክክል ነው። ግን ከሺው ዓመት መንግስት በፊት እንደሚሆን ነው። አሁን ለምሳሌ ከሺህ ዓመት መንግስት በኋላ ነው እንዳንል ሺህ ዓመት መንግስት ገና አልሆነም። ስለዚህ ይሄ ደግሞ የሕዝቅኤል ትንቢት ደግሞ ገና አልተፈጸመም። ስለዚህ አሁን ይሄኛው ጎግ ሌላ ነው ማለት አንችልም ወይ? ጥያቄ ከገባ
እንግዲህ አሁን የመጨረሻው ዘመን ነው ብለን ካሰብን እና ከተናገርን የመጨረሻውን ዘመን detect የምናደርግባቸው ሁኔታዎች አሉ። አሁን እንግዲህ የአውሬው አመጣጥ ወይንም ደግሞ የክርስቶስ ተቃዋሚ አመጣጥ ፖለቲካዊ ይዘት አለው። ያው መሪ ነው። ሃይማኖታዊ ይዘት አለው። እኔ እግዚአብሔር ነኝ ይላል። ኢኮኖሚያዊ ይዘትም አለው። ግብይት ላይ ያለበት ያንን ቁጥር ካልተቀበለ መገበያየት አይችልም እና ይሄንን ሁሉ ጨምቀን ስናየው የመጨረሻው መጨረሻ ነው ብለን ከተናገርን የጎግ ማጎግ ጦርነት የአሁን በራሻ ላይ መጀመሩ እና አካባቢው ላይ ያለው tension እኔ ደግሞ ለአርማጌዲዮን አቀባይ ሊሆን የሚችል የመጨረሻውን እንዳውም እያንዳንዱ አካሄዱ መጨረሻ ላይ ወደ እስራኤል ሊያነጣጥር
እሱ ወደዛ እንመጣለን። አሁን የኔ ጥያቄ
I think አመለካከታችን ተቀራራቢ መሰለኝ አይደል? እኔ እያልኩ ያለሁት ነገር ምንድን ነው? ሕዝቅኤል እየነገረን ያለው በዘመን መጨረሻ ከ1000 ዓመት በኋላ ሊሆን ስለሚችል ነገር ነው እያልኩ ነው። ገብቶሃል አይደል? አሁን ትልቁ ግጭት የሚፈጠረው የጎግ ማጎግ እዛ ጋ ያለው ሀሳብና ሕዝቅኤል 39 ላይ የምናገኘውን ሀሳብ ልዩ ሊያደርገው የሚችለው ነገር ምን ቢሆን መሰለ? ወይ የሕዝቅኤል 39 ሀሳብ ተፈጽሞ ያለፈ ቢሆን፣ ነገር ግን ገና ወደፊት anticipate የምናደርገው ነገር እንደሆነ ደግሞ ይነግረናል። ፍንጭ የሚሰጡን ነገሮች አሉ። ስለዚህ እኔ እያልኩ ያለሁት ነገር ምንድን ነው? በዘመን መጨረሻ ሊፈጸም ያለውን ነገር ሕዝቅኤል ፍንጭ ሰጥቶናል። የራእይ ጸሐፊ ደግሞ actual ሂደቱን ነግሮናል። ምን ለማለት ፈልጌ ነው? በመጽሐፍ ቅዱስ ውስጥ ርምደታዊ መገለጥ የምንለው አለ። እግዚአብሔር አጀንዳውን በሚገልጥበት ጊዜ በሰዎች ላይ ያለውን ሀሳብ በሙሉ አንድ ያፈስባቸው ምንድን ነው የሚያደርገው? ዓላማውን በየጊዜው እየገለጠላቸው ነው የሚሄደው። ስለዚህ በመገለጥ ደረጃ ካየነው የሕዝቅኤል መልእክት እና የራእይ መልእክት የሚቀራረቡ አይደሉም። የሚቀራረቡ
መንፈሱ አንድ። አሁን ለምሳሌ ይሄኛው ጎግ እና ያኛው ጎግ መንፈሱ እኮ አንድ ሊሆን ይችላል። ለምሳሌ አሁን የክርስቶስ ተቃዋሚ መንፈስ ሲል እነ ዮሐንስ አሁን አለ ይላሉ አይደለ? አሁን አለ። ለምሳሌ ዮሐንስ አንደኛ ዮሐንስ 2:22 ላይ ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው ነው የሚለው አይደለ? ኢየሱስ ክርስቶስ በስጋ ሁሉ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ይህም የክርስቶስ ተቃዋሚ መንፈስ ነው ብሎ ይህም እንዲመጣ ሰምታችኋል፣ አሁን እንኳ
በዓለም አለ ይላል።
ስለዚህ አሁን ደግሞ የሚመጣው አለ። አሁን ጎግ፣ ሁለቱ ጎግ እነማን ናቸው? ለምሳሌ አሁን ድሮ የአክዓብ ሚስት ኤልዛቤል ነበረች አይደል? ኤልዛቤል ነበረች። ኤልዛቤል አሁን ደግሞ የምትሰራው ኤልዛቤል አለች። ስማቸው ኤልዛቤል ይሁን እንጂ አሁን activated የሆነችው የአክዓብ ሚስት አይደለችም። She's already dead። ስለዚህ ሁለቱም የመጨረሻውን ዘመን ከክርስቶስ መምጣት በፊት ያለው ነገር ሊጠቁሙንና ከዛ በኋላ ሊራመዱ የሚችሉ አመልካቾች ናቸው ብዬ
በትክክል። እኔ አሁን እስቲ እንትን ላድርገው፣ ወደ ጉዳዩ በዋነኛነት ልግባ። ቅድም ፓት ሮበርትሰን ሲናገር ነበር። ስለምን ሲያወራ ነበረ? እነዚህ በሕዝቅኤል መጽሐፍ ውስጥ የምናየው ስለ ጎግ ማጎግ የተነገረው ታሪክ በአሁኑ ሰዓት physically በዚህ ምድር ላይ ስለሚገኙ ሀገራት እያወራ ነው የሚል ነገር ነው።
ለምሳሌ ድሮ ስማቸውን እያመጣ ራሻ ጎግ ትባል ነበር።
ትክክል ነው። እኔ እንደውም የድሮን ስም ምሬ ራሴ ማምጣት እችላለሁ። እኔ ደግሞ እያልኩ ያለሁት የሕዝቅኤል ጸሐፊ እየተናገረ ያለው በዛ level of precision አይደለም፣ በዛ አይነት ቁልጭ ያለ ፎቶግራፍ እያሳየን አይደለም። እየተናገረ ድምዳሜው ላይ ከመድረሴ በፊት ለምን ቃሉን አናነበው አይደል? በጣም ቀለል ያለ፣ ምናልባት እኔ አዲሱ መደበኛ ትርጉም ነው ያዝኩት።
እያነበብን ብንነጋገር ጥሩ ነው። ግን ለማንኛውም የያዘውና እረፍት ሰዓት ላይ ስለደረሰ ሳይታሰብ ሰዓታችን ደርሷል። ትንሽ ረፍት አድርገን እንመለሳለን። ተመልካቾቻችን፣ የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ነጻ መድረክ ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ ዝግጅታችን ደግሞ ስለ መጨረሻው ዘመን በተለይ ደግሞ የራሽያን ጦርነት አንስተን ከመጽሐፍ ቅዱስ ጋር እያዛመድን እየተነጋገርንበት እንገኛለን። የዝግጅታችን አጋማሽ ላይ ደርሰናል። ረፍት አድርገን እንመለሳለን። ባላችሁበት ቆዩ።